አስፈላጊና በጣም ጠቃሚ ለሆኑ ነገሮች አንድነት ያስፈልጋል። ከአስፈላጊ ነገር ለሚያንስ ነገር ደግሞ ነፃ መውጣት ያስፈልጋል። ለሁሉም ነገር ደግሞ በአንድ ላይ በጎ ለማድረግ መዘጋጀት ያስፈልጋል። ምክንያቱም ለወንጌል እውነት እነዚህ ነገሮች ሁሉ በጣም አስፈላጊ ናቸውና።
ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ Great Truths የአማርኛ ክፍል ተዘጋጅቶ የሚቀርብላችሁ ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት amharic.greattruthsglobal.com ድረገጻችንን ይመልከቱ። ይህንን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
በወንጌል የሚገኝ አንድነት። በዘር፣ በጾታ፣ በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ጉዳዮች ከመለያየታችን ባለፈ እኛ ክርስቲያኖች ሁላችንም በፍቅርና በአንድነት እንድንኖርና ለሌሎች መልካም ምሳሌዎች እንድንሆን ታዘናል። የዮሐንስ ወንጌል ምዕራፍ 13 ቁጥር 34፣ ገላትያ ምዕራፍ 3 ከቁጥር 28 እስከ 29። እንዲሁም ደግሞ በተቻለን መጠን ሁሉ በአእምሯችን አስተሳሰብና በመሳሰሉት ነገሮቻችን ሁሉ አንድ እንድንሆን ተጠርተናል። የዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 21፣ ፊልጵስዩስ ምዕራፍ 2 ቁጥር 2፣ ሮሜ ምዕራፍ 14 ከቁጥር 1 እስከ 15። በክርስቲያኖች መሃል ክፍፍል ሲፈጠር ለዓለም የምንመሰክረውን ምስክርነታችንን እንደሚያደናቅፍብን ልናውቅ ይገባል። በክርስቲያናዊ አስተምህሮዎችም መሃል በተለያዩ አይነት ክርክሮች አማካኝነት የሐሳብ ልዩነቶች ሲፈጠሩ የጋራ እምነቶቻችን እየተሸረሸሩና ልዩነቶቻችን እየሰፉ ሲሄዱ የሕይወታችን ዋናው ዓላማ የሆነው አንድነታችን እየተዳከመ በመሄድ ለሁለተኛና ለሶስተኛ ጉዳዮቻችን ስፍራ እየለቀቅን እንሄዳለን ማለት ነው። ስለዚህ ከላይ በተጠቀሱት ምንባቦች ውስጥ በወንጌል አማኞች ዘንድ ቅድሚያ ልንሰጠውና በመጀመሪያ ደረጃ ሊታወቅ የሚገባው ጉዳይ ምን እንደሆነ ለመረዳት ችለናል። ይሁን እንጂ መልካም ንግግርና በጎ አድራጎትን ለማከናወን የምናደርገው ጥሩ አመለካከት ብቻ ሳይሆን ግልጽ በሆኑ ቃላት ሐሳባችንን በመግለጽ ድምፅ ለሌላቸው ድምፅ መሆንን ይጠይቃል። በክርስቶስ በማመናችን ብቻ መጽደቃችንን የምናስተምረው እውነት በጣም አስፈላጊ ነገር ቢሆንም ይህንኑ እውነት አረጋግጠን ለሌሎችም ግልጽ በሆኑ መንገዶች ለማስተላለፍ እንደ ክርስቶስ ቤተ ክርስቲያን በፍቅራችንና በአንድነታችን ደግሞ ልናረጋግጥ ይገባል። ወንጌል የተገለጠ ነው። ማረጋገጫዎችና ተቃውሞዎች። አንደኛ፣ በመጀመሪያ ደረጃ በእርግጠኝነት ልናውቀው የሚገባን ነገር ቢኖር የወንጌል ደራሲው ወይም ባለቤቱ እግዚአብሔር ራሱ እንደሆነ ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 14፣ ሮሜ ምዕራፍ 1 ቁጥር 1። በሌላ አባባል የወንጌሉ ባለቤት ብቻ ሳይሆን በተጻፈው ቃሉ አማካኝነት የወንጌልን እውነት የሚገልጥልንም እግዚአብሔር ራሱ ነው። ይህም ወንጌል ከእግዚአብሔር ዘንድ ለቤተ ክርስቲያን በአደራነት የተሰጠ እውነት ነው። ስለዚህ የወንጌል እውነቱና ስልጣኑ ሁሉ የሚያርፈው በእግዚአብሔር በራሱ ብቻ ላይ ነው። ሐዋርያው ጳውሎስም በእርግጠኝነት የሚነግረን ወንጌል በሰዎች ፈቃድ ወይም ተነሳሽነት ለሰዎች ዓላማ ታስቦ የመጣ ነገር ሳይሆን ቀጥታ ከእግዚአብሔር ልብ ውስጥ ፈልቆ ወደ ሰዎች ሕይወት በመፍሰስ የማዳንና የማጽደቅ ስራውን የሚሰራ ነገር እንደሆነ ነው። ገላትያ ምዕራፍ 1 ከቁጥር 1 እስከ 11። እንደ ግለሰብ ብቻ ሳይሆን በየትኛውም የቤተ ክርስቲያን ወይም የግል ተቋማት ስልጣንና እውቅና ላይ ተመስርቶ ሕጋዊነቱም ተረጋግጦለት የሚስፋፋ ነገርም ሊሆን በጭራሽ አይገባም። ምክንያቱም የወንጌል ባለቤቱ እግዚአብሔር ብቻ ነውና። የወንጌል ኃይል ማረጋገጫዎችና ተቃውሞዎች። በሌላው በእርግጠኝነት መናገር የምንፈልገው ነገር ቢኖር ወንጌል ያለምንም ልዩነት ለሚያምኑበት ሁሉ ድነትን መስጠት የሚችል የእግዚአብሔር የማዳን ኃይሉ እንደሆነ ነው። ሮሜ ምዕራፍ 1 ቁጥር 16። ይህም የወንጌል እውነት እርግጠኝነቱ የሚገለጠው በእግዚአብሔር በራሱ ኃይልና ስልጣን ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ስለዚህ አንዳንዶች እንደሚያስቡት የወንጌል ኃይል በሰባኪዎች የንግግር ችሎታ፣ አንደበተ ርቱዕነትና በወንጌላውያኑ ስልታዊ ዘዴዎች ላይ የተመሰረተ እንደሆነ የሚታሰብ ከሆነ ፈጽሞ ልንቃወመው ይገባል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21፣ ምዕራፍ 2 ከቁጥር 1 እስከ 5። ሰብአዊነት ማረጋገጫዎችና ተቃውሞዎች። ወንጌል በአጠቃላይ የሰውን ሕይወት በሙሉ በእግዚአብሔር ላይ በማመጽ የተበላሸ እንደሆነ መርምሮና አረጋግጦ ያሳያል። ከዚያም የተነሳ እያንዳንዱ ሰው ወደ ዘላለም ጥፋትና ፍርድ እየተጓዘ እንደሆነ በግልጽ ያረጋግጥልናል። ስለዚህ ማንኛውም አይነት የሰዎችን ውድቀትና አመጽ በራሳቸው መልካምነት ላይ በተመሰረተ የድነት ተስፋ ወይም በዘርና በሃይማኖት አማካኝነት የመጽደቅን አስተሳሰብ ፈጽሞ ልንቃወመው ይገባል። ድነት ማረጋገጫዎችና ተቃውሞዎች። ጌታችን ኢየሱስ ክርስቶስ ብቸኛው የድነት መንገድና በእግዚአብሔርና በሰዎች መሃል ብቸኛው አማላጅ እንደሆነ አስረግጠን እናምናለን። የዮሐንስ ወንጌል ምዕራፍ 14 ቁጥር 6፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። እንደዚሁም ከኢየሱስ ክርስቶስና ከወንጌሉ ሌላ በምንም አይነት መንገድ ድነት ይመጣል ብሎ ማሰብን ፈጽሞ እንቃወማለን። ምክንያቱም በሌሎች ሃይማኖቶች ውስጥ ምንም አይነት ነገር የሚያመልኩ ሰዎች ያለ ኢየሱስ ሊድኑ ይችላሉ የሚል ተስፋ የለምና። ወንጌል ለዓለም ሁሉ ማረጋገጫዎችና ተቃውሞዎች። ቤተ ክርስቲያን ወንጌልን ለዓለም ሁሉ ለመስበክና ለማወጅ በእግዚአብሔር እንደተመረጠች እና እንደታዘዘች እንዲሁም ለእያንዳንዱ የሰው ልጅ ወንጌልን ለማድረስ ጥሪ እንዳላት በእርግጠኝነት እናምናለን። የሉቃስ ወንጌል ምዕራፍ 24 ቁጥር 47፣ የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 19። በተቃራኒ ደግሞ ሰዎች ከየትኛውም የኑሮ ደረጃ፣ ብሔር፣ ጎሳ ወይም ባህልና የሃይማኖት ቡድን ቢሆኑ በወንጌሉ ካላመኑ በስተቀር ሊድኑ እንደማይችሉ አረጋግጠን እናውቃለን። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 19 እስከ 22። ምክንያቱም እግዚአብሔር ከዓለም ሁሉ ዙሪያ ከእያንዳንዱ ጎሳ፣ ቋንቋና ብሔር ለራሱ የሚሆን አንድን ሕዝብ ለመፍጠር ወስኗልና። ራእይ ምዕራፍ 7 ቁጥር 9። የኢየሱስ ክርስቶስ መለኮት ማረጋገጫዎችና ተቃውሞዎች። እንደ መለኮታዊ ቃል የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ከሥላሴም አካላት መሃል እንደ ሁለተኛ አካል ከአብና ከመንፈስ ቅዱስም ጋር ለዘላለም እንደሚኖር አምላክ ዕብራውያን ምዕራፍ 1 ቁጥር 3 በኢየሱስ የሚኖረን እምነት በወንጌል የመዳናችን ዋናው መሰረት እንደሆነ እናምናለን። በተቃራኒ ደግሞ የጌታችንን የኢየሱስን ሙሉ መለኮት የማይቀበለውን ወይም የሚክደውን ትምህርት፣ አስተሳሰብ ፈጽሞ እንቃወማለን። አምላክ ሥጋ መሆን ወይም ሥጋን መልበስ ማረጋገጫዎችና ተቃውሞዎች። ጌታችን ኢየሱስ ክርስቶስ ሰው ሊሆን የቻለ አምላክ እንደሆነ እናምናለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 14። ሐዋርያው ጳውሎስም እንደሚነግረን ከዳዊት ዘር የመጣና ከድንግል የተወለደ እንደሆነም እናምናለን። ሮሜ ምዕራፍ 1 ቁጥር 3። ኢየሱስ ክርስቶስ እውነተኛ የሆነ የሰውን ባህሪ የለበሰ ለእግዚአብሔርም ሕግ የሚገዛ እንደሆነ እናምናለን። ገላትያ ምዕራፍ 4 ቁጥር 5። በእያንዳንዱም ነገር በትክክል እንደኛ ሲሆን ኃጢአት ግን ያልነካው ቅዱስ እንደሆነ እናምናለን። ዕብራውያን ምዕራፍ 2 ቁጥር 17፣ ምዕራፍ 7 ከቁጥር 26 እስከ 28። ስለዚህ በኢየሱስ እውነተኛ የሰው ልጅነት ማመን ማለት በእውነት ወንጌል ማመን እንደሆነ እናረጋግጣለን። በተቃራኒው ደግሞ የክርስቶስን የሰው ልጅነት ወይም በሥጋ መገለጡን የሚቃወመውን እንዲሁም እርሱ ከኃጢአት ነፃና ቅዱስ መሆኑን የሚያምነውን ወይም እነዚህን እውነቶች የማይቀበለውን ትምህርት ሁሉ አጥብቀን እንቃወማለን። አንደኛ ዮሐንስ ምዕራፍ 4 ከቁጥር 2 እስከ 3። ስርየት ማረጋገጫና ተቃውሞ። በክርስቶስ ፍጹም ታዛዥነትና መስዋዕትነት ላይ የተመሰረተውን የኃጢአትን ስርየት ትምህርት እንቀበላለን። ስለ ኃጢአታችን አስፈላጊ የሆነውን መስዋዕትነት ሁሉ በመክፈል ጌታችን ኢየሱስ ዕዳችንን ሁሉ በመክፈል ቅዱስ አባቱንም በማርካት የኃጢአትን ስርየት አድርጎልናል። ይህ አይነት ስራው በእግዚአብሔር የዘላለም ዕቅዱ ውስጥ የነበረና በወንጌሉም እውነት የተረጋገጠ ነበርና። በተቃራኒው ደግሞ በኃጢአተኞች ፈንታ መስዋዕት በመሆን ራሱን ለሞት አሳልፎ በመስጠት የእግዚአብሔርንም ቁጣ ለማብረድ የሰራውን የክርስቶስን የኃጢአት ስርየት ተግባር የሚቃወመውን ትምህርት ሁሉ አጥብቀን እንቃወማለን። ምክንያቱም ይህ አይነቱ ትምህርት የወንጌልን ዋና እምብርት የሚቃወም ክፉ ትምህርት ነውና። በሕይወቱና በሞቱ ያሳየው የኢየሱስ ክርስቶስ መታዘዝ። ማረጋገጫና ተቃውሞ። የክርስቶስ የማዳን ሥራው በእኛ ፈንታ ሞቶና ከሙታን ተነስቶ ያሳየውን ታላቅ ሥራም የሚያጠቃልል እንደሆነ እናምናለን። ገላትያ ምዕራፍ 3 ቁጥር 13። እንዲሁም ደግሞ የእግዚአብሔር ሕግ የሚጠይቀውን መጠይቅ ሁሉ ፈጽሞ በማሟላት እኛን ነፃ ባወጣን በክርስቶስ በማመናችን መዳናችንን የሚገልጸውን ወንጌል እናምናለን። በተቃራኒው ደግሞ ድነታችን ግቡን የሚመታው ያለ ኢየሱስ ክርስቶስ ፍጹም የጽድቅ ሥራ ነው ብሎ የሚያስተምሩትን ምንም አይነት ትምህርት እንቃወማለን። ምክንያቱም የድነታችን ዋናው መሰረቱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ፍጹም ተግባሩ ነውና። የኢየሱስ ክርስቶስ ሞትና ትንሣኤው። ማረጋገጫና ተቃውሞ። የኢየሱስ ክርስቶስ ከሙታን በአካል የመነሳቱ ጉዳይ በጣም እውነተኛና ሁሉም ሊያምነው የተገባ ሲሆን ወንጌላችንም ይህንኑ እውነት እንደሚያረጋግጥልን እናምናለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14። በተቃራኒው ደግሞ የክርስቶስን ከሙታን በአካል መነሳት የማያምነውን ምንም አይነት ወንጌል ተብዬ የሚመስሉ ነገሮችን ፈጽመው እንቃወማለን። ጽድቅ ማረጋገጫና ተቃውሞ። እውነተኛ ጽድቅ የሚገኘው በክርስቶስ በማመን ብቻ እንደሆነ ከሚያስተምረው መጽሐፍ ቅዱሳዊ ትምህርት በስተቀር ሌላው ሁሉ ትክክል እንዳልሆነ አረጋግጠን እናምናለን። ሮሜ ምዕራፍ 3 ቁጥር 28፣ ገላትያ ምዕራፍ 2 ቁጥር 16። በተቃራኒው ደግሞ ማንም ሰው በመጽሐፍ ቅዱሳዊ ወንጌል ቢያምንም ነገር ግን ጽድቅ የሚገኘው በክርስቶስ በማመን ብቻ ነው የሚለውን የሐዋርያቱን ትምህርት የሚክድ ከሆነ ፈጽሞ እንቃወማለን። እንዲሁም ከአንዱ ወንጌል በስተቀር ሌላ ወንጌል እንዳለ የሚያስተምሩትን ትምህርት ፈጽሞ እንቃወማለን። ገላትያ ምዕራፍ 1 ቁጥር 6። ማረጋገጫና ተቃውሞ። ክርስቶስ ስለ እኛ በመሞት መስዋዕት በመሆኑ የእኛ ኃጢአት ወደ እርሱ የእርሱም ጽድቅ ደግሞ ወደ እኛ እንደተዘዋወረ እናምናለን። በእርሱ የምናምን ሁላችንም ሙሉ የሆነ የኃጢአት ይቅርታ እንዳገኘንና በእግዚአብሔርም ዘንድ ተቀባይነትን እንዳገኘን በእርግጠኝነት እናምናለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 እስከ 21። ይህም መጽሐፍ ቅዱሳዊ ወንጌል የሚያስተምረን እውነት ነው። በተቃራኒው ደግሞ እኛ በክርስቶስ የጸደቅነው በውስጣችን ባደረው ልዩ ጽድቅ እንደሆነ የሚያስተምሩትን ልዩ ትምህርት እንቃወማለን። ማረጋገጫና ተቃውሞ። እኛ የጸደቅንበት ጽድቅ የራሳችን ጽድቅ ሳይሆን ከእኛ ሥራ ውጪ ኢየሱስ ብቻ ለአባቱ ፈጽሞ በመታዘዝ ያመጣው ጽድቅ ነው። ይህ አይነቱ ጽድቅ በሕጋዊ መንገድ ከክርስቶስ ሥራ የተነሳ ወደ እኛ የተላለፈና የእኛ ሆኖ እንዲቆጠር በእግዚአብሔር የታወጀ ጽድቅ ስለሆነ የዚህ ጽድቅ ብቸኛው መሰረቱ እግዚአብሔር ራሱ ነው። በተቃራኒው ደግሞ በምንም አይነት መንገድና በየትኛውም አይነት ደረጃ ላይ ብንሆን እኛ የሰራነውን ጽድቅ ለጽድቃችን ምንም አይነት አስተዋጽኦ ያደርጋል ወይም የጽድቃችን መሰረት ይሆናል ብሎ ማሰብ ተቀባይነት የሌለው ነገር ነው። ገላትያ ምዕራፍ 2 ቁጥር 16፣ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9፣ ቲቶ ምዕራፍ 3 ቁጥር 5። የመንፈሱ በእኛ ውስጥ ማደር። ማረጋገጫና ተቃውሞ። መንፈስ ቅዱስ በአማኞች ሁሉ ውስጥ ስለሚያድር ወይም ስለሚኖር አማኞቹ ወደ ቅድስናና ክርስቶስን ወደ መምሰል በማደግ ሂደት ላይ ናቸው። ይሁን እንጂ በዚያ ሂደት ላይ መሆናቸው የጽድቃቸውን ወይም የመጽደቃቸው መሰረት ነው ማለት ግን አይቻልም። እግዚአብሔር መጽደቃችንን አውጆታል፣ ኃጢአታችንንም ይቅር ብሎታል። በጸጋውም ብዛት በእምነት ብቻ ልጆቹ አድርጎ ተቀብሎናል። በተቃራኒው ደግሞ አማኞች በውርስ ባገኙትና በውስጣቸው ካደረው ቅድስና የተነሳ ይጸድቃሉ የሚለውን ፍልስፍና እንቃወማለን። ምክንያቱም እኛ ገና ኃጢአተኞች ሳለን ወዶን አጽድቆናልና። ቅድስና ወይም መቀደስ ማረጋገጫና ተቃውሞ። የሚያድን እምነት ወደ ቅድስናና በመንፈስ ቅዱስ ኃይል ተሞልተን ክርስቶስን ወደ መምሰልና ወደ እውነተኛ የሕይወት ለውጥ ይመራናል የሚለውን እውነት በእርግጠኝነት እንቀበላለን። ሐዋርያው ጳውሎስ በገላትያ ምዕራፍ 5 ከቁጥር 22 እስከ 25 እና በሮሜ ምዕራፍ 8 ቁጥር 4 እና 13 እስከ 14 እንደሚነግረን ቅድስና ማለት በንስሐና ከክፉ መንገድ ሁሉ ወደ ክርስቶስ ሐሳብ ፈጽሞ በመመለስ በእርሱም ሙሉ በሙሉ በመደገፍ እርሱንና ሕዝቡን ለማገልገል መዘጋጀት ማለት ነው። በተቃራኒው ደግሞ የጽድቅና የቅድስናን አስተሳሰቦች ለያይቶ ለማየት የሚደረገውን ጥረትና ልዩ ትምህርት ፈጽሞ እንቃወማለን። ምክንያቱም የጸደቅን ሁላችንም በጸሎት፣ በንስሐ፣ መስቀልንም በመሸከምና በመንፈስ በመመራት ወደ ክርስቶስ በማደግ ቅድስናችን በሕይወታችን ዘመን ሁሉ ሊቀጥል ይገባልና። እምነት ማረጋገጫና ተቃውሞ። ለድነት የሚሆን እምነት ስለ ወንጌል ያለንን ዕውቀት በልባችንና በአእምሯችን ጭምር በሚገባ መረዳትን ይጠይቃል። ኃጢአተኛ መሆናችንንም በሚገባ ተረድተን ከዚህ ችግር ለመውጣት በግላችን ክርስቶስን አውቀን በእርሱ ሥራ ላይ ብቻ መደገፍን ያስፈልጋል። በተቃራኒው ደግሞ ይህ አይነቱ እምነት በጭንቅላት ዕውቀት ላይ ብቻ የተመሰረተ እንደሆነ የሚያስተምር ከሆነ ፈጽሞ ልናወግዘው ይገባል። ምክንያቱም ጽድቅ የሚገኘው በውጫዊ አስተሳሰብ ላይ በተመሰረተ እምነት ሊሆን አይገባምና። የወንጌል ትምህርት ማረጋገጫዎቹና ተቃውሞዎች። እውነተኛ መጽሐፍ ቅዱሳዊ ትምህርት በጣም አስፈላጊና ለመንፈሳዊ ሕይወታችንም ጤንነት ጠቃሚ ቢሆንም እኛ የዳንነው ትምህርቶችን በሚገባ በመማራችንና በማወቃችን እንዳልሆነ ልንረዳ ይገባናል። መጽሐፍ ቅዱሳዊ አስተምህሮዎች በጣም ጠቃሚና አስፈላጊ ናቸው። ምክንያቱም ሊያድኑን ባይችሉም እንኳን እንዴትና በምን አይነት መንገድ ወይም በማን መንገድ ልንድን እንደምንችል መንገድ ያሳዩናል። በተቃራኒው ደግሞ ስለ ወንጌል የሚናገረውን መጽሐፍ ቅዱሳዊ ትምህርቶችን አለመቀበል መንፈሳዊ ውድቀትን በማስከተል ለእግዚአብሔር ፍርድ ያጋልጠናል። የወንጌል ስርጭት ማረጋገጫና ተቃውሞ። ጌታችን ኢየሱስ ክርስቶስ ተከታዮቹን ሁሉ የወንጌልን መልእክት ሕይወት ላለው ነፍስ ሁሉ በየትም ስፍራ በምንም አይነት ላይ ሆነው እንዲሰብኩ ወይም እንዲያውጁ ትእዛዝ አስተላልፏል። እንዲሁም ወንጌልን በማሰራጨትና ደቀ መዛሙርት በማድረግ በትጋት እንዲሰሩ አስተምሮ አሰማርቷል። ሙሉ በሙሉ በታማኝነት የክርስቶስን ትእዛዝ መፈጸምም በጥሩ መንፈሳዊ ሕይወት ለሌሎች መልካም ምስክር መሆንን እንዲሁም ለጎረቤቶቻችንም መልካም ሥራ በመስራት የሕይወት ምሳሌነትን ማካፈልንም ይጠይቃል። እንደዚያ ካልሆነ ግን የወንጌል ስርጭትና የሕይወት ምሳሌነት ተለያይተው ከተደረጉ ምንም አይነት ውጤት ሊያመጣ ስለማይችል ከንቱና ግልጽ ያልሆነ ወሬ ሆኖ ብቻ ይቀራል ማለት ነው። በወንጌል ሥራ ምክንያት እንደተጣመሩና አንድ እንደሆኑ ክርስቲያኖች እኛም አንዳችን ለሌላችን ለመጠንቀቅና እርስ በርሳችንም ለመጠባበቅ ቃል ልንገባ ይገባናል። እንዲሁም ደግሞ አንዳችን ለሌላችን ልንጸልይ፣ በመካከላችንም ችግር ቢኖር ይቅር ልንባባል፣ የእርዳታ እጃችንንም ልንዘረጋጋ ይገባናል። ይህም ሊሆን የሚገባው በመልክዓ ምድራዊ ሁኔታ በቅርብ ወይም በሩቅ ስለምንኖር ሳይሆን በመንፈስ ቅዱስ ኅብረት የተጣመርነው እኛ በክርስቶስም ደም አንድ የሆንን ሁላችንም በያለንበት ስፍራ ሁሉ የአንዱ እግዚአብሔር ቤተሰብ ስለሆነን ነው። አንድ ሰው እንዳለው አስፈላጊና በጣም ጠቃሚ ለሆኑ ነገሮች አንድነት ያስፈልጋል። ከአስፈላጊ ነገር ለሚያንስ ነገር ደግሞ ነፃ መውጣት ያስፈልጋል። ለሁሉም ነገር ደግሞ በአንድ ላይ በጎ ለማድረግ መዘጋጀት ያስፈልጋል። ምክንያቱም ለወንጌል እውነት እነዚህ ነገሮች ሁሉ በጣም አስፈላጊ ናቸውና። በመጨረሻም ለወንጌሉ እውነትና ለጸጋው ባለቤት ለእግዚአብሔር አምላካችን በክርስቶስ ኢየሱስ በኩል ከዘላለም እስከ ዘላለም ምስጋናና ክብር ይሁን። አሜን።
ይህ ፖድካስት ተዘጋጅቶ የቀረበላችሁ በታላቅ እውነት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት amharic.greattruthsglobal.com ድረገጻችንን ይመልከቱ። ይህንን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።